ጤና ይስጥልን ውድ ቤተሰቦቻችን፣ ለሰዓቱ የተመራረጡ መረጃዎችን ይዘን ተገኝተናል። በቅድሚያም አበይቶቹን። በውጊያ በተከበበችው በወልዲያ ከተማ የትራንስፖርት እንቅስቃሴ መቆሙን ነዋሪዎች ተናገሩ። 60 ሚሊዮን ብር ለመመዝበር የሞከሩት ባለስልጣናት መያዛቸው ተገለጸ። ተሽከርካሪዎች ጥፋት ሲፈጽሙ ታርጋቸው ተፈቶ ቅጣት ይፈጸማል የሚል ሕግ የለም ሲሉ ሚኒስቴሩ ተናገሩ። የጋዛ የሰላም እቅድ ላይ ከስምምነት ለመድረስ ጥሩ ዕድል መኖሩን ትራምፕ ገለጹ። በዝርዝር እንመለከታቸዋለን። በውጊያ በተከበበችው በወልዲያ ከተማ የትራንስፖርት እንቅስቃሴ መቆሙን ነዋሪዎች ተናገሩ። በአማራ ክልል ሰሜን ወሎ ዞን መቀመጫ ወልዲያ ከተማ ከሰሞኑ ዙሪያ ገባዋን በከበባ ውጊያ የትራንስፖርት እንቅስቃሴ መቆሙን ነዋሪዎችን ጠቅሶ ሪፖርተር ዘግቧል። የባለ ሶስት እግር ተሽከርካሪ እንቅስቃሴ በመቆሙ ለከፋ ችግር መጋለጣቸውን ነዋሪዎች ገለጹ። አርብ መስከረም 16 ቀን 2018 ዓመተ ምህረት በመከላከያ ኃይልና በፋኖ ታጣቂዎች መካከል በወልዲያ ከተማና በዙሪያው ባሉ የገጠር አካባቢዎች በነበረ ግጭት ምክንያት የአካባቢው የትራንስፖርት እንቅስቃሴ መታገዱን ነዋሪዎች ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ እንደተናገሩት በከተማዋ ሁሉም የትራንስፖርት እንቅስቃሴ ተቋርጦ እንደነበር ገልጸው የመረጋጋት ሁኔታ ሲታይ ከወልዲያ ወደ ቆቦና ወደ ሳንቃ አካባቢዎች እንቅስቃሴ ቢጀመርም የባለሶስት እግር ተሽከርካሪዎች ግን እስካሁን ወደ ስራ አለመመለሳቸውን ገልጸዋል። በከተማዋ ከትራንስፖርት እንቅስቃሴ ባሻገር ባንክና ሌሎች የመንግስት ተቋማት ስራ አቁመው መቆየታቸውን የተናገሩት አስተያየት ሰጪው ይህ ዘገባ በሚጠናቀርበት ወቅት የኢትዮጵያ ንግድ ባንክና አቢሲኒያ ባንክ በከፊል ስራ ጀምረው በቀን 2000 ብር ብቻ እየሰጡ እንደነበር ማየታቸውን ጠቁመዋል። አሽከርካሪዎች በድፍረት ሲወጡ በሚሊሻ እየተያዙ ለእስር እየተዳረጉ መሆኑን ዘገባው አመላክቷል። በዚሁ በሚሊሻዎች እርምጃ ቁጥራቸው በውል ያልታወቀው የባጃጅ ተሽከርካሪዎች በከተማዋ አንደኛ ፖሊስ ጣቢያ ታስረው ማየቱን ገልጿል። በአጠቃላይ የከተማዋ እንቅስቃሴ በከፍተኛ ሁኔታ መቀዛቀዙን የሚገልጹት ነዋሪዎቹ ባለሶስት እግር ተሽከርካሪዎች መታገዳቸው ከፍተኛ እንግልት እየፈጠረ ነው ብለዋል። የከተማዋ ነዋሪዎች ወደ ገበያና ወደ ሆስፒታል እንዲሁም ተማሪዎች ወደ ትምህርት ቤት እንዳይሄዱ አድርጓቸዋል ብሏል። ከትራንስፖርት አገልግሎት ማቆም ጋር ተያይዞ ነዳጅ ማደያዎችና ጋራጆች እንዲሁም ተያያዥ ስራዎች ሙሉ በሙሉ በሚባል ደረጃ ስራ ማቆማቸው ታውቋል። ነዋሪው ችግሩን ለሚመለከታቸው የከተማዋ አመራር ጥያቄ ሲያቀርቡ ጉዳዩ መከላከያ ስለያዘው ምንም ማድረግ አንችልም የሚል ምላሽ ማግኘታቸውን ገልጸዋል። ተሽከርካሪዎቹን እንዳይንቀሳቀሱ የከለከለው የጸጥታ ካውንስሉ በመሆኑ እኛ ደግሞ የጸጥታ ካውንስሉን ውሳኔ መሻር ስለማንችል አካባቢው እስኪረጋጋ ጠብቁ ተብለናል ብለዋል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የፈለጉት የከተማ አስተዳደሩ የስራ ኃላፊ ህዝቡ እየተቸገረ ቢሆንም አመራሩ የመወሰን አቅም የለውም ብለዋል። የጸጥታ ካውንስሉ በአካባቢው በነበረው ግርግር ተሽከርካሪዎቹ እንዳይሰሩ አስቁመዋቸዋል ያሉት አመራሩ እኛ አሽከርካሪዎች ወደ ስራ እንዲገቡ እየጠየቅን ነው ብለዋል። ይሁን እንጂ መከላከያ የነዋሪዎችንና የከተማዋን አመራር ጥያቄ እስካሁን ድረስ ትኩረት አልሰጠውም ተብሏል። 60 ሚሊዮን ብር ለመመዝበር የሞከሩት ባለስልጣናት መያዛቸው ተገለጸ። ከአንድ ዓመት በፊት ባጋጠመው የጎፋ መሬት መንሸራተት ተጎጂዎች ከተሰበሰበው 60 ሚሊዮን ብር ለመመዝበር ሲንቀሳቀሱ የነበሩ ባለስልጣናት በቁጥጥር ስር መዋላቸው ተሰምቷል። ከ200 በላይ ሰዎች ሕይወታቸውን ላጡበት አደጋ የተሰበሰበውን ለመመዝበር የባንክ ቼክ አዘጋጅተው ሲንቀሳቀሱ የነበሩ አካላት መያዛቸውን ዞኑ አስታውቋል። በጎፋ ዞን አደጋ ስጋት የባንክ ሂሳብ ቁጥር ለተጎጂዎች ከተሰበሰበው ገንዘብ ውስጥ 60 ሚሊዮን ብር ለመመዝበር የተንቀሳቀሱ አካላት በቁጥጥር ስር መዋላቸውን የጎፋ ዞን ኮሚኒኬሽን ጉዳዮች መምሪያ ባወጣው መረጃ አረጋግጧል። ተጠርጣሪዎቹ በአደጋው ለተጎዱ ወገኖች ከተሰበሰበው እርዳታ 60 ሚሊዮን ብር ለመመዝበር የሞከሩት የቼክ ቁጥር አስመስለው በማሳተም ነው ተብሏል። ተመሳስሎ በተዘጋጀው ቼክ ወጪ የተጠየቀው በኢትዮጵያ ንግድ ባንክ ለጎፋ ዞን አስተዳደር በተደረገ ጥቆማ መስጠቱን ተከትሎ በፖሊስ ክትትል ገንዘቡ ሳይወጣ ተጠርጣሪዎቹ በቁጥጥር ስር መዋላቸውን ተገልጿል። ምንም እንኳን ለመሬት መንሸራተት አደጋ ለተጎጂዎች የተሰበሰበውን ገንዘብ ለመመዝበር ሙከራ ያደረጉት አካላት በውል ባይገለጽም ባለስልጣናት እንደሚገኙበት ተሰምቷል። በጉዳዩ ተጠርጥረው በቁጥጥር ስር ከዋሉት ባለስልጣናት መካከል የዞኑ ፋይናንስና አደጋ ስጋት መምሪያ ከፍተኛ አመራሮች ይገኙበታል ተብሏል። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 ቀን 2016 ዓ.ም የመሬት መንሸራተት አደጋ ከ200 በላይ ሰዎች ሕይወታቸው ማለፉ ይታወሳል። በአደጋው ከቤት ንብረታቸው የተፈናቀሉ ዜጎችን ለመደገፍ በሚደረገው ጥረት ከፍተኛ ገንዘብ መሰብሰቡ የሚታወስ ሲሆን ተጎጂዎችን ከማቋቋም አንጻር ቅሬታ ሲነሳ ነበር። ተሽከርካሪዎች ጥፋት ሲፈጽሙ ታርጋቸው ተፈቶ ቅጣት ይፈጸማል የሚል ሕግ የለም ሲሉ ሚኒስቴሩ ተናገሩ። ኢትዮጵያ አዲስ የተሽከርካሪ መለያ መቀየሯን የገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ሲሜ ተሽከርካሪ ጥፋት ሲፈጽም ታርጋው ተፈቶ ይቀጣ የሚል ሕግ የለም ሲሉ ተደምጠዋል። ኢትዮጵያ ከ23 ዓመታት በኋላ የአዲስ ተሽከርካሪ ሰሌዳ መለያ መቀየሯን፣ በአዲሱ አሰራርም የክልል ታርጋን ቀርቶ ET ወይም ETH በሚል ኮድ ብቻ እንደሚሰጥም ተናግረዋል። በአዲሱ አሰራር መሰረት የማይፈታ ታርጋና ከተሽከርካሪው መስታወት የሚለጠፍ ስቲከር በመስጠት ህገወጥ የታርጋ ቅየራ ለማስቀረት መታቀዱን ሚኒስቴሩ ተናግረዋል። ሚኒስቴሩ ይህን ያሉት ዛሬ ለጋዜጠኞች በሰጡት መግለጫ ሲሆን ቦርከናም በመግለጫው ተገኝቶ ነበር። በወቅቱም በአዲስ አሰራር መሰረት የማይፈታ ታርጋ መስጠቱ አሽከርካሪዎች ጥፋት ሲፈጽሙ ታርጋቸው ተፈቶ ከመቅጣቱ ከእስከዛሬው አሰራር እንዴት ይጣጣማል የሚል ጥያቄ ቀርቦላቸው ነበር። እሳቸውም ጥፋት ሲፈጸም ሰሌዳ ይፈታል የሚል ሕግ የለም የሚል ምላሽ ሰጥተዋል። ኢትዮጵያ እስከዛሬ የትራፊክ ጥፋት ያጠፋን ተሽከርካሪ የምትቀጣው ታርጋ ነቅላ መሆኑ ብዙዎችን ለእንግልት ይዳርጋል የሚል ቅሬታ እንደሚነሳበት ይታወቃል። ይሁንና ሚኒስቴሩ ይህ በኢትዮጵያ ለረጅም ዓመታት የተተገበረው አሰራር ተቀባይነት የሌለው እንደነበር በይፋ ሲናገሩ ጥፋተኛን ለመቅጣት ሰሌዳ መፍታት አያስፈልግም ብለዋል። በሀገር አቀፍ ደረጃ ነባሩን የተሽከርካሪ ሰሌዳ ወይም ታርጋ በአዲስ የመተካት ተግባሩ ለእያንዳንዱ ተሽከርካሪ መለያና ከመስታወቱ የሚለጠፍ ስቲከር በመስጠት ህገወጥ የተሽከርካሪ ሰሌዳን ቅየራ ለመቅረፍ ይረዳልም ተብሏል። መግለጫውን የሰጡት የተቋሙ ሚኒስቴር ዶክተር አለሙ ሲሜ ያረጁ ተሽከርካሪዎች ለጨረታ ሲወጡ ተሻምተው የሚገዙ አካላት ያለ ጉምሩክ እውቅና በህገወጥ መንገድ አዲስ ታርጋ እየቀየሩ ሚኒስቴሩ ሲቸገር መቆየቱን ተመልክቷል። በመሆኑም በአዲሱ የተሽከርካሪ ሰሌዳ አሰጣጥ መሰረት ለተሽከርካሪዎች የሚሰጠው ታርጋ እንዳይፈታ በማድረግ ከተፈታ እንኳን ከተሽከርካሪው በሚለጠፍ ስቲከር አማካኝነት በመፈተሽ ህገወጥ የተሽከርካሪ ታርጋ ቅየራን ለማስቀረት እንደሚቻል ነው የተገለጸው። የተሽከርካሪ ምዝገባ ለመጨረሻ ጊዜ የተካሄደው በ1994 በመሆኑ በግምት ወደ 1.6 ሚሊዮን ተሽከርካሪዎች እንዳሉ ቢታመንም ትክክለኛ ቁጥር እንደማይታወቅ የገለጹት ዶክተር አለሙ ሲሜ አዲሱ አሰራር ተሽከርካሪን በአዲስ ለመለየትና የተሽከርካሪን ቁጥር ለመለየት ይረዳል ሲሉም ተናግረዋል። በዚህም ወደ 2 ሚሊዮን የተሽከርካሪ መለያ ሰሌዳ ለማምረት መታቀዱን፣ አዲሱን መለያ የመቀየር ስራውም እስከ 3 ወራት ተግባራዊ እንደሚደረግ ገልጸዋል። ሰሌዳ ለመቀየር ወጪውን የሚሸፍነው አካል ማን እንደሆነ ተጠይቀው በሰጡት ምላሽ ደግሞ ሁሉም የየራሱን ወጪ ይሸፍናል፣ የሚቀየረው የመስሪያ ቤት ተሽከርካሪ ከሆነም መስሪያ ቤቱ ይከፍላል ብለዋል። እስከዛሬ በነበረው አሰራር ተሽከርካሪዎቹ የመጡበት ክልል የሚገለጽ መለያ ሲሰጥ መቆየቱ ለአድሏዊ አሰራር ሲዳርግ እንደነበረ ያስረዱት ሚኒስቴሩ በአዲሱ አሰራር ETH ወይም ET በሚል ኮድ ብቻ ስለሚሰጥ ችግሩን ይቀርፋል ብለዋል። የተሽከርካሪ ሰሌዳ አመራረትና አሰረጫጨት፣ የአሰራር ክፍተትና የሀሳብ ብክነት፣ ህገወጥ የታርጋ ቅየራን ማስቀረት፣ የተሽከርካሪዎችን ብዛት አለማወቅ፣ ነባርን የተሽከርካሪ ሰሌዳ ለመቀየር ካስፈለጉ ነጥቦች ተጠቃሽ መሆናቸውን ተመልክቷል። የጋዛ የሰላም እቅድ ላይ ከስምምነት ለመድረስ ጥሩ እድል መኖሩን ትራምፕ ገለጹ። የጋዛን ጦርነት ለማስቆም አሜሪካ ያረቀቀችው የሰላም እቅድ በግብጽ ሻርም ኤል ሼክ ውይይት እንደሚቀጥል ተገልጿል። ቀጥተኛ ያልሆነ ውይይት የሰላም እቅዱ የመጨረሻ ስምምነት ላይ እንዲደረስበት ያስችላል ተብሏል። የግብጽና ፍልስጤም አመራሮች ለቢቢሲ እንደገለጹት ውይይቱ እየተካሄደ ያለው እስራኤላውያን ታጋቾችና ፍልስጤማውያን እስረኞች የሚለቀቁበትን መንገድ ለማመቻቸት ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጣይ ቀናት ታጋቾች እንደሚለቀቁ ተስፋ አለኝ ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋይት ሀውስ ለጋዜጠኞች በሰጡት መግለጫ ስምምነት ላይ የመድረስ እድላችን ሰፊ ነው፣ ዘላቂ ስምምነትም ይሆናል ብለዋል። ሐማስ የሰላም እቅዱን በከፊል እንደሚስማማበት ቢገለጽም ትጥቅ መፍታትና በቀጣይ ጋዛን የማስተዳደር ነጥቦች ላይ ከስምምነት አልተደረሰም። በውይይቱ ሁለተኛ ቀን የግብጽና የኳታር አመራሮች ከእስራኤልና ሐማስ ጋር ይወያያሉ። ትራምፕና ኔታንያሁ የተስማሙበት የሰላም እቅድ 48 እስራኤላውያን ታጋቾች እንዲለቀቁና ግጭቱ እንዲቆም ያስችላል። ከታጋቾቹ መካከል 20 የሚሆኑትን በሕይወት እንዳሉ ይታመናል።
እስራኤላውያን ታጋቾች ሲለቀቁ እስራኤል በምላሹ በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን እንደምትለቅ ተገልጿል። ሁለቱም ወገኖች በሰላም እቅዱ ከተስማሙ በአፋጣኝ ወደ ጋዛ ሰርጥ ሰብአዊ እርዳታ ይገባል ተብሏል። ሐማስ ጋዛን በማስተዳደር ሚና እንደማይኖረው የሚገልጸው የሰላም እቅዱ በቀጣይ ፍልስጤም እንደ አገር የምትተዳደርበትን በር ይከፍታል። ኔታንያሁ ግን የፍልስጤምን አገርነት ተቃውመውታል። ሐማስ የሰላም እቅዱ ቅድመ ሁኔታዎች እስከተሟሉ ድረስ ሁሉንም ታጋቾች እንደሚለቅ አስታውቋል። የጋዛ ሰርጥ በገለልተኛ ፖለቲከኞች እንዲመራ የሚያስችል ስምምነት ላይ ሊደረስ እንደሚችል ተጠቁሟል። ይህ አስተዳደር በፍልስጤማውያን ብሔራዊ ስምምነት ያለውና በአረብ አገራት የሚደገፍ መሆኑ ተገልጿል። ሐማስ የሰላም እቅዱን በተመለከተ ያወጣው መግለጫ ትጥቅ ማውረድን በተመለከተ በቀጥታ ያለው ነገር የለም። ጋዛን ለወደፊት ማን ያስተዳድራታል የሚለውን በሚመለከት የፍልስጤማውያንን መብት ባስጠበቀ ሁኔታ ብሔራዊ ውይይት እየተካሄደ እንደሚገኝና ሐማስም የውይይቱ አካል እንደሆነ ገልጿል። ሐማስ ከዚህ ቀደም እንደሚያደርገው በሰላም እቅዱ ላይ ቀይ መስመሮች በሚል የማይቀበላቸው ነጥቦች በግልጽ አለማስቀመጡ የውጭ ጫና እንደበረታበት ያሳያል ተብሏል። የአውሮፓና መካከለኛው ምስራቅ መሪዎች የሰላም እቅዱን ይደግፋሉ። እስራኤል በይዞታ ስር ያደረገችውን ዌስት ባንክ የሚያስተዳድረው የፍልስጤም አመራር የትራምፕን የሰላም እቅድ እውነተኛና ቆራጥ ብሎታል። ሐማስን በዋናነት የምትደግፈው ኢራንም ለሰላም እቅዱ ድጋፍ እንዳላት ጠቁማለች። እስራኤል አሁንም በጋዛ ላይ ጥቃት እየፈጸመች ነው። የጋዛ ሲቪል መከላከያ ቃል አቀባይ መሐሙድ ባሲል ለቢቢሲ ከ4 ሳምንታት ወዲህ እርዳታ የጫኑ መኪኖች ጋዛ እንዳይገቡ ተከልክሏል ብለዋል። በመቶ ሺዎች የሚቆጠሩ የጋዛ ነዋሪዎች በተደጋጋሚ ለመፈናቀል ተገደዋል። ባለፉት 24 ሰዓታት ብቻ 21 ፍልስጤማውያን እንደተገደሉና 76 የሚደርሱ እንደተጎዱ ተገልጿል። ይህ በእንዲህ እንዳለ የጋዛ የሰላም ንግግር በቀጠለበት ሰዓት እስራኤል የሐማስ ጥቃት ሁለተኛ ዓመት መታሰቢያን አክብራለች። ብዙዎች 370 ያህል ሰዎች በተገደሉበትና በርካቶች ታግተው በተወሰዱበት የኖቫ የሙዚቃ ፌስቲቫል ስፍራ ላይ የመታሰቢያ አበባ አስቀምጠዋል። የጋዛን ጦርነት ለመቋጨት በግብጽ ንግግር እየተካሄደ ባለበት ቀን በመላው አገሪቱ እስራኤላውያን መስከረም 26 ቀን 2016 ዓ.ም በሐማስ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ አክብረዋል። በጥቃቱ 1200 ሰዎች ሲገደሉ 251 ሰዎች ደግሞ ታግተው ወደ ጋዛ ተወስደዋል። እስራኤል ለጥቃቱ በጋዛ በወሰደችው አጸፋዊ ወታደራዊ ዘመቻ ደግሞ ከ67,000 በላይ ሰዎች መገደላቸውን የሐማስ የጤና ሚኒስቴር አስታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ በከባድ ሐዘን ውስጥ እስራኤል ተአምራዊ መቋቋም አሳይታለች ብለዋል። ደም የጠማቸው ጠላቶቻችን ክፉኛ መትተውናል፣ ነገር ግን አልሰበሩንም ሲሉ ኔታንያሁ ተናግረዋል። ጠቅላይ ሚኒስትሩ ታግተው የተወሰዱ ዜጎችን ማስመለስና ሐማስን መደምሰስ እንዲሁም ጋዛ ከዚህ በኋላ ለእስራኤል ስጋት እንዳትሆን የያዙትን ሁሉንም የጦርነት ግብ ለማሳካትም ቃል ገብተዋል። ሐማስ በደቡባዊ እስራኤል ከ2 ዓመት በፊት ያደረሰውን ጥቃት ያስታወሱት የመንግስታቱ ድርጅት ጸሐፊ አንቶኒዮ ጉተሬስ የጨለማው ቀን ሽብር በሁላችንም አእምሮ ውስጥ ለዘላለም ታትሟል ብለዋል። የእስራኤል መንግስት ይፋዊ የመታሰቢያ በዓሉን ቀን በሚቀጥለው ሳምንት ለማክበር ቀን ቢቆርጥም ማክሰኞ ዕለት በመላው አገሪቱ የመታሰቢያ መርሃ ግብሮች ተካሂደዋል። በሐማስ ጥቃት የተገደሉ እስራኤላውያን መታሰቢያ በቴል አቪቭ ተካሂዷል። በሟች ቤተሰቦች የተዘጋጀው መርሃ ግብር በእስራኤል የቴሌቪዥን ጣቢያዎች የተላለፈ ሲሆን ከሰዓታት ቀደም ብሎ ደግሞ በመላው አገሪቱ የአንድ ደቂቃ የህሊና ጸሎት ተካሂዷል። ይህ በእንዲህ እንዳለ የእስራኤልና ሐማስ የተደራዳሪዎች ቡድን በግብጽ የቀይ ባህር ሪዞርት በሆነው ሻርም ኤል ሼክ ለሁለተኛ ቀን ቀጥተኛ ያልሆነ ንግግር ማድረጋቸውን ቀጥለዋል። ስለ ድርድሩ በቅርበት የሚያውቁ አንድ የፍልስጤም ከፍተኛ ባለስልጣን የመጀመሪያ ቀን የጠዋት ንግግሩ ያለ ተጨባጭ ውጤት መጠናቀቁን ገልጸው እስራኤል ከጋዛ በምትወጣበትና በመጀመሪያው ዙር ስምምነት በኋላ እስራኤል ጥቃቷን እንደማትቀጥል ሐማስ መተማመኛ መጠየቅ ላይ አለመስማማት እንዳለ ጠቁመዋል። ድርድሩ በከባድ እና ገና ተጨባጭ ግኝት ያልተገኘበት መሆኑን አክለው የተናገሩት ባለስልጣኑ አደራዳሪዎች በሁለቱ ወገኖች መካከል ያለውን ልዩነት ለማጥበብ ጠንክረው እየሰሩ መሆኑን ተናግረዋል። የፕሬዝዳንት ትራምፕ ተደራዳሪዎች ስቲቭ ዊትኮቭ እና ጄሬድ ኩሽነር ሮብ ግብጽ ይገባሉ ተብሎ እንደሚጠበቅ የቢቢሲ ምንጮች ተናግረዋል። ሰኞ ዕለት ፕሬዝዳንት ትራምፕ ለጋዜጠኞች ስምምነት የመድረስ መልካም እድል አለን እና የመጨረሻ ስምምነት ይሆናል ብለዋል። የህዝብ አስተያየት መረጃ እንደሚያመለክተው 70% እስራኤላውያን በታጋቾች ለውጥ ጦርነቱ እንዲያበቃ ይፈልጋሉ። ማክሰኞ ጠዋት በጋዛ ከተማ የተለያዩ ሰፈሮች እስራኤል አየር ጥቃትና የከባድ ድብደባ ማድረሷን እማኞች የተናገሩ ሲሆን እስራኤል የአየር ድብደባዋን ቀጥላለች።
በመጨረሻም ዕለታዊ የውጭ ምንዛሬ ተመን እንመለከታለን። ዛሬ መስከረም 28 ቀን 2018 ዓ.ም የኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ አንድ የአሜሪካ ዶላር 140 ብር ከ14 ሳንቲም እየተገዛ 142 ብር ከ95 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ 184 ብር ከ80 ሳንቲም እየተገዛ በ188 ብር ከ50 ሳንቲም ተሽጧል። ዩሮ 164 ብር ከ17 ሳንቲም እየተገዛ 167 ብር ከ45 ሳንቲም ተሽጧል። ስዊስ ፍራንክ የስዊስ ፍራንክ በ172 ብር ከ37 ሳንቲም እየተገዛ በ175 ብር ከ81 ሳንቲም ተሽጧል። የኩዌት ዲናር በ449 ብር ከ93 ሳንቲም እየተገዛ በ458 ብር ከ93 ሳንቲም ተሽጧል። የቻይኒዝ ዩአን በ19 ብር ከ32 ሳንቲም እየተገዛ በ19 ብር ከ70 ሳንቲም ተሽጧል። የዩኤኢ ድርሃም በ38 ብር ከ15 ሳንቲም እየተገዛ በ38 ብር 92 ሳንቲም ተሽጦ ውሏል። የሳውዲ ሪያል በ37 ብር 37 ሳንቲም እየተገዛ በ38 ብር ከ11 ሳንቲም ሲሸጥ ውሏል። ውድ ቤተሰቦቻችን፣ ለሰዓቱ የተመረጡት መረጃዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እየጋበዝን በዚሁ እንሰናበታለን።